ሰላም ጤና ይስጥልኝ፣ እንደምን ከርማችኋል። በዛሬው የቪዲዮ tutorial ፕሮግራም የምንወያይበት አርዕስት ስለ ራስን መደበቅ ይሆናል። በመጀመሪያ ራስን መደበቅ ሲባል ምን ማለት ነው የሚለውን ነገር ትንሽ ካብራራሁላችሁ በኋላ በሁለተኛው ክፍል ላይ ራስን ለመደበቅ የሚያስችሉ የተለያዩ ቴክኒኮችን በ computer science ለማስረዳት እሞክራለሁ። በመጀመሪያ ራስን መደበቅ ማለት ምን ማለት ነው ቢባል፣ ራስን መደበቅ ወደ ኢንተርኔት በሚገቡበት ጊዜ ያ የሆነ ማለት የሆነ browser ከፍተው Internet Explorer ወይም ደግሞ Firefox ወይም Opera የመሳሰሉትን ተጠቅመው ወይም Safari የሆነ website ይጎበኛሉ እና እዛ በሚጎበኙበት ጊዜ የሆነ አሻራ ትተው ነው የሚያልፉት። Okay፣ አንደኛው ይሄ ነው። ስለ እርሶ ማንነት ለማወቅ የሚፈልግ ሰው ቀጥታ እርሶ መከታተል ይችላል። ሌላው ኢሜይል በሚልኩበት ጊዜ እርሶን ካልደበቁ፣ ማንነቶን ካልደበቁ ያ ሰው የእርሶን ማንነት በቀላሉ ማግኘት ይችላል። እና ይሄ ትምህርት ማለት እንግዲህ normally ለማንኛውም ሰው ራሱን መደበቅ ለማያስፈልግ ሰው it's okay፣ ምንም ችግር የለውም። ግን አንዳንድ ጊዜ ራስን መደበቅ የሚያስፈልግበት ጊዜ አለ። ያ የተለያዩ ነገሮች አሉ። ወይ የባንክ ምናምን online banking የምታደርጉ ከሆነ ራስዎን ቢደብቁ ጥሩ ነው። የተለያዩ ነገሮች እንግዲህ ይሄ ነው ብዬ ልነግራቸው አልችልም። እና ሁሉም የየራሱ የሆነ ፍላጎት አለው። መታወቅ የሚፈልግ አለ፣ አለመታወቅ የሚፈልግ አለ። እና በዚህ ትምህርት እንግዲህ የሚያተኩርበት ዋናው ነጥብ ራሳችንን እንዴት አድርገን መደበቅ እንደምንችል ነው። Okay፣ እስቲ አሁን ወደ ጉግል ወይም የሆነ ገብታችሁ እዛ ላይ www.ipaddress.com ብላችሁ በምትጽፉበት ጊዜ ቀጥታ የእርሶን ማንነት የ IP አድራሻውን ያሳያል ማለት ነው። እና እኔ ያው እዚህ ጋር እንደሚታዩት የምኖረው ጀርመን ነው። አርኮር የሚባል የጀርመን company ነው። እነሱ ጋር ነው membership ኤ። እና አካባቢው እንደውም ወዴት አካባቢ እንደሆንኩም ሁሉ ቁልጭ አድርጎ ያሳያል ማለት ነው። እና በዚህ በኢንተርኔት የሆነ ቦታ ገብቼ research በማድረግበት ጊዜ ወይም በማነበብበት ጊዜ የዛ ቤት ባለቤት በቀጥታ እኔን ሊያገኘኝ ይችላል ማለት ነው። የት አካባቢ እንደሆንኩኝ ማወቅ ይችላል። ይህም ብቻ አይደለም፣ እኔን መከታተል ይችላል። ይህንን ወደ እሱ ኢንተርኔት አድራሻ ከመግባቴ በፊት ከዛ በፊት የት ነበርኩኝ፣ እንደውም 3፣ 4፣ 5፣ 6፣ 7 ጊዜም ሊከታተለኝ ይችላል ማለት ነው። የተለያዩ ምን ነካሁኝ፣ ከዛ በፊት የት ነበርኩኝ፣ ከዛስ ምን አረኩኝ እና ቁጭ ብሎ እኔን መከታተል ስለሚችል ያለው አማራጭ አንደኛው ምንድን ነው? ይሄ እንትኑ session ኑን መዝጋት ማለት ነው። ወደማትፈልጉበት ቦታ ስትገቡ መጀመሪያ ይሄ browser ውን አጥፍታችሁ ልክ እንደ አዲስ መጀመር ማለት ነው። እና እሱ ጋር የሚያሳየው ምንድን ነው? Session ኑ broken መሆኑ ነው ወይም መጥፋቱ ነው እና እርሱ ሊከታተል አይችልም። አንደኛው ይሄ ነው። ሌላው ይሄንን እዚሁ ላይ ይሄን IP አድራሻውን fake የሆነ አድራሻ መስጠት ማለት ነው። እዚሁ proxy server የተለያዩ ነገሮች አሉ። እሱን እዚህ ላይ እንሰጣለን። Okay፣ አንደኛው ይሄ ነው። ሌላው ኢሜይል በሚጽፉበት ጊዜ ቀጥታ ለአንድ ሰው ማለት ነው። እርሱ ያሉት ጀርመን ነው፣ አሜሪካ ላለ ሰው ይጽፋሉ እና ያ ሰው header format የሚባል አለ። Header format ኡ ላይ ሂዶ የእርሶን ማንነት ከየት እንደላኩ እዚህ የሚታየውን የ information ኖች በአጠቃላይ ቀጥታ ላገኘው እችላለሁ። እና አንዳንድ ጊዜ ኮምፒውተሩንም ራሱን መደበቅ ያስፈልጋል ማለት ነው። በመጀመሪያ ውስጥ ኮምፒውተር ከመደበቅ እንጀምርና ወደ ኮምፒውተር ለመደበቅ ጀርመን ውስጥ develop የሆነ Technical University ድሬስደን አካባቢ develop ያደረጉት web እንትን አለ፣ tools አለ። እሱን አብረን እንመልከተው። ጉግል የዛ ስም ጃፕ ያፕ John Doe እና ያው የመጀመሪያው የሚመጣውን እዚህ anonymity and privacy የሚለውን ትነኩትና እዛ ላይ ያው የተለያዩ information ኖች አሉ። እዛ ላይ ማንበብ ይችላሉ፣ እንግሊዝኛ ወይም ጀርመንኛ። እና እዚህ ጋር download የሚል አለ በግራ በኩል። ይህንን እዚች ጋር ሄደው ይህንን የመጀመሪያውን የነኩታ ወይ beta version እና ያው ይመርጣሉ ማለት ነው ምን እንዳሉት። እና ይህንን download አድርገው ጨርሰው ያው install በሚያደርጉበት ጊዜ ይቺ ነገር ትመጣለች። Okay፣ እና start አብረን እናደርገዋለን። እና ያንን install በሚያደርጉበት ጊዜ እንግዲህ ያው በደንብ በስነ ስርዓቱ ለእርሱ እንዲሆን አድርገው መሙላት አለቦት ማለት ነው። Okay፣ እስቲ ትንሽ አብረን እንመልከተው። እና እዛ ላይ ያው የ Internet Explorer አለ። Internet Explorer ላይ የቱ ጋር የ proxy server ውን እንደሚያስተካክሉ ያሳያል፣ የት እንደሚያገኙት። እዛ ላይ ይህንን 127.0.0.1 እና port ኡን ደግሞ 4001 መስጠት አለቦት። Okay፣ Firefox ም እንደዚሁ የት የቱ ጋር እንደሆነ ያሳዩታል፣ የት እንደሚያገኙት ማለት ነው፣ የት እንደሚቀይሩት። Yeah፣ እዚህ ጋር ያው እንደሚታዩት እዚህ ጋር ልክ እንደነሱ እንዳረጉት አድርገው ማድረግ አለቦት። ወይም ኦፔራም እንደዚሁ። እና እኔ ዛሬ ማሳያችሁ ኦፔራ ላይ ብቻ ነው፣ ለምን ጊዜ ለመቆጠብ፣ ለምን እዚህ ጋር በደንብ አድርገው ስላስረዱ የግድ እኔ ሁለተኛ መጻፍ አያስፈልገኝም። Okay፣ ይሄ አረንጓዴ የተጻፈውን አድርገን እናልፈዋለን። Okay፣ እና ይሄ እዚህ ጋም advance የሚል አለ፣ እሱንም ማድረግ ይችላሉ። ግን ለእርሶ ለማሳየት እስቲ ይሄንን ቀላሉን እናድርገው። Okay፣ እና እዚህ ጋር እንደሚታየው ድሬስደን ይላል። እዚህ ጋር የሚያሳየው ቀስቱ ማለት ነው። እዚህ በ okay እና በ fair መካከል ከሆነ ምንም አይደለም። ግን የበለጠ ወደዚህ አካባቢ ቢሆን high ወደሚለው ያው security ው አሪፍ ነው ማለት ነው። እና እዚህ ውስጥ የሚከፈልባቸው ነገሮች አሉ፣ የነጻዎችም አሉ። እና የነጻዎቹን መሞከር እንችላለን። እስቲ የመጀመሪያውን እዚህ ጋር ይሄ John Does የሚለውን ሞክረው። Okay፣ fair ነው፣ ወደ መካከል አካባቢ ነው ቀስቱ የሚያሳየው። Okay ልበለው። እና ይህንን አሁን እዚህ ጋር ካላ እንትን end የሚለው መንካት የለቦትም። ስለዚህ ችን ብቻ አጥፍተውት እዚህ ታች ጋር እንደሚታዩት እዚህ ጋር ይታያል። የሆነ መነጽር ያደረገ ሰውዬ ካለ በቃ አሁን ያው ራሱ ኮምፒውተሮትን ዘግቶታል ማለት ነው። Okay፣ እስቲ አሁን ወደ እንደነገርኩት እኔ የማሳያችሁ ዛሬ በኦፕራ ነው። እስቲ እዛ ጋር እንሂድና እንሞክረዋለን። እዛ ላይ ያው ልክ እንዳሳየኝ extras፣ properties፣ እዛ ላይ ኔትወርክ የሚለው ጋር ገብቼ proxy server እነዚህን የመጀመሪያዎችን ሶስት ነገሮች click አረጋቸዋለሁ። ያው ተጽፏል በደንብ። ስለዚህ አሁን እኔ ግድ እኔ ምንም እያንዳንዱን እንትን ማለት የለብኝም ማስረዳት። Okay፣ ከዛ okay።